የሩታ ወንድም እንደፈከረው አደረገው አይደለም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ክርስቲያን ወገኖቼ ሰላም ብያለሁ። ሰላማችሁ በያላችሁበት በየዓለም ዳርቻ ብዝት ትርፍ ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ የደወል ምልክቷን በመንካት ቤተሰብ የሆኑ እንዲሁ ነባር ቤተሰቦቼ like share ማድረጋችሁን አትርሱ። ወዳችሁ ፈቅዳችሁ የምትከታተሉኝ እህት ወንድሞቼ ጀዛኩሙላህ ኸይር ከልብ ከልብ ነው የማመሰግነው። ወዳችሁ ፈቅዳችሁ የምትከታተሉኝ ማለት ነው። ዛሬም እንደተለመደው እንግዲህ በአብርሽና ሩታዬ ብቅ ብለናል። ያው በአዲስ ቪዲዮ ተገናኝተናል ማለት ነው። በየቀኑ ኢንሻአላህ የተለያዩ ነገሮች እናቀርባለን። ከእናንተ የሚጠበቀው ቪዲዮን እስከ መጨረሻው አድምጣችሁ like share ማድረግ ነው። Like ያንሰኛል፣ ሁላችሁም like አድርጉኝ ማለት ነው። Subscribe ም እያደረጋችሁኝ ነው፣ ከልብ ነው የማመሰግነው። አሁንም ድጋፋችሁ አይለየኝ እያልኩኝ ዛሬ የመጣንበት እንግዲህ ያው እንደተለመደው ሩታና አብርሽ፣ እንግዲህ አብርሽ ከአሁን በፊት ልቡ እንደተሰበረ ታውቃላችሁ፣ በፍቅር የተነሳ ማለት ነው። ፍቅር ስላችሁ ፍቅር ያቺ የድሮዋ ጓደኛው ማለት ነው። በዛች እንደዚሁ በቤተሰብ ጉዳይ በጣም ልቡ ተሰብሮና ከመታነቅም ደረጃ ከመሞትም ደረጃ ደርሶ ነበረ። ግን ለፈጣሪ ምንም አይሳነውም። ያን ቀን አሳልፎ ዛሬ ላይ ደግሞ ሩታን ሰጥቶት በጣም በደስታ በፍቅር እየኖረ ነበርና ሁሉም ሰው ተመልካች ራሱ ተደስቶ በጣም ደስ ብሎት ነበር እየኖረ ያለው ማለት ነው። በአብርሽ ጉዳይ ሁሉም ሰው ይደሰታል። የምር በሰዓቱ በጣም ነበር የሚያሳዝነውና ሩታን ካገኘ ወዲህ ግን በጣም ህይወቱ በብዙ ተቀይሮ ደስ ብሎት እየኖረ ተመልካችም ደስ ብሎት እየተመለከተው ነበር። እና አብርሽ ሩታዬን ደግሞ ሁሉም ሰው ነው የሚወዳት። መሻላ የሰው መውደድ አላት። በቃ አላደ ደስ የምትል ልጅ ናት ማለት ነው ሩታ። ሁላችንም ተመልካቾቿ እሷ ከመጣይ ነው ሲጀመር እኛ subscribe ራሱ ያደረግነው ሩታ ከመጣች ወዲህ ነው ማለት ነው። በፊት ከፍቅር ጋር እንደዛ ሲሉ ሳለ አንከታተላቸውም አናቃቸውም ነበረ። ግን ሩታ ከመጣች ወዲህ ነው እኛ ራሱ በደንብ ያወቅናቸው፣ አብርሽን ያወቅነው ማለት ነው። እና አብርሽ ላብርሽ ሩታ ሁሉ ነገሩ ናት ማለት ነው። ግን አሁን ላይ ወንድሟ እንጃ በአንዲት ቪዲዮ የተነሳ በጣም ህይወታቸውን አመሰቃቅሎባቸዋል ማለት ነው። አፏን ይቅርታ ተብሎ እንኳ ራሱ አልተመለሰም፣ እሺ አላለም ማለት ነው። ይቅርታ ጠይቆታም በእርግጥ አብርሽ ግን ይቅርታውን እስካሁን አልተቀበለም እና አሁንም እምቢ እንዳላቸው ነው ማለት ነው። ይሄው እንደምትመለከቷቸው አብርሽና ሩታ ተያይዘው እየጠፉ ነው ማለት ነው። እዚህ ሀገር መቆየት የለብንም፣ ቡታጅራም መቆየት የለብንም፣ ቡታጅራም መሄድ የለብንም፣ አዲስ አበባም መቆየት የለብንም። ይዘኸኝ ጥፋ እያለችው ነው ማለት ነው። እና ከቤተሰብ ጠፍተሽ የት ልትገቢ ነው ማለት ነው። አለኩልሃል ያው ቀኑ ሲያልፍ የባስ ሊያልፍ ውሃ አደረገኝ ድሃ የሚባል ነገር አለና ሊያልፍ ነገር ከቤተሰቦችሽ ጋር እኔ የምለው ትክክለኛ እንትን ከሆነ ከቤተሰብ ጋር እንዳትቀያየሚ መጀመሪያ ቤተሰብን ሽማግሌ አስልከሽ ብታስጠይቂ የተሻለ ነው ብዬ አምናለሁኝ። እንደ እኔ እንደ ራሴ አመለካከት ማለት ነው። ምክንያቱም በትዕግስት ብትጠብቁ ሁላችሁም ባይነኝ ማለት ነው። አላደ በኋላ ነገሮች እንዳይጠኑባችሁ ነገሮች ጭራሽ ይዘሃት ስትጠፋ አብርሽ ጎበዝ ልጅ ነህ፣ አስተዋይ ነህ፣ ትዕግስተኛ ነህ። ግን በኋላ ነገሮች እንዳይጠብቁብህ አሁን ላይ አስተውለህ እሷን ይዘህ ከመጥፋት ይቀድም ሽማግሌ ልከህ በዛው በአዲስ አበባ ውስጥ እያለህ እንዳለህ ሆኖ ሽማግሌ ልከህ ከቤተሰቧ ከወንድሟ ጋር፣ ሌላው እናት አባቷና እህቶቿ ፈቅደውላታል ይመስለኛል። አሁን ላይ እምቢ ብሎ ያለው ወንድሟ ነው ማለት ነው። ግን ወንድሟን ደግሞ ማሳመን ይኖርባችኋል። በምንም በምንም ብላችሁ ወንድሞች እንግዲህ ወጣት ሲሆኑ ትንሽ ይሆናል ላይ የመናቅ ባህሪና የሆነ ንቆይ ነው ወይ የሚል ባህሪ ያለባቸው።
እንደዛ ነገር እንዳይመስለው እሱን ብታሸመግሉት በጓደኞቹ ወይም ደግሞ በቤተሰቡ እሱን ይቅርታ ጠይቃችሁ አሸምግላችሁ። ይቅርታ ውድ ቤተሰብ ተቋረጠብኝ ማለት ነው። እና በሽማግሌ እንትን ብትሏቸው ባይነኝ እንደኔ እንደራሴ አመለካከት ነው። ሌላው ምን ነበረ? ሩታዬ ማልቀስ የለብሽም፣ አታልቅሺ፣ ነገሮቹ ይስተካከላሉ ብዬ አስባለሁ። ግን በአንድ ቪዲዮ ደግሞ በአንድ ስህተት እንደዚህ ማድረጉ ወንድሟም ተገቢ ነው ብዬ አላስብም። እውነት ለመናገር ማለት ፍቅርን እሱም ያውቀዋል፣ እሷንም እንደዚህ እንትን ማለት የለበትም ብዬ ነው የማስበው። ግን ማስጠንቀቂያ መስጠት አሪፍ ነው። ያኔ ለወደፊት እንዳይደገም ይሄ ነገር እንዳይፈጠር ድጋሜ እንዳይሆን ብሎ ማስጠንቀቂያ መስጠቱ አሪፍ ነው፣ ጥሩ ነው፣ እደግፈዋለሁ። ግን እንደዚህ በጣም አምር ባያጠናባት ደስ ይላል። በመካከላቸው ባይገቡ ጥሩ ነው። ግን ማስጠንቀቂያው አሪፍ ነው፣ ለሷም ሆነ ለሱም ሆነ፣ ለሷም በደንብ ይጠቅማታል፣ ለሱም ደግሞ ትምህርት ይሆነዋል ማለት ነው። ለአብርሽ ትምህርት ይሆነዋል። ካሁን በኋላ ያ ነገር እንዳይደገም ይሆናል ማለት ነው። እሱም ደግሞ ወዶ አይደለም ይሄንን ነገር እንትን ያለው፣ እሱ አላመጣውም፣ ወዶ አይደለም። ያቺ ልጅቷ አፈቀርኩኝ ወደድኩኝ ብላ መጣች። በሰዓቱ የምሯን ነበረ ልጅቲቱም። እኔ ለቪዲዮ ነበር አብረው ሊሰሩ ለስራ መስሎ ነበር ከሩታ ጋር የተገናኙት እንጂ ትክክለኛ ፍቅረኛ አልመሰሉኝም ነበር ብላ እያለቀሰች እንደዛ አፈቅርሃለሁኝ ብላው ነበረ። ግን በኋላ ላይ ይቅርታ ጠይቃለች። ዞሮ እሷን ሩታዬን መጥታ ይቅርታ እኔ የተገናኛችሁት እናንተን ለቪዲዮ መስሎኝ ነበረ እና አሁን ደግሞ እንደዚህ ትክክለኛ ፍቅረኛሞች መሆናችሁን አውቄያለሁኝ፣ በጣም ይቅርታ ብላ በሰዓቱ ይቅርታ ጠይቃታለች። ያ ነገር ካላሳ ታለፈ አይደል እንዴ? ከታለፈ መደጋገሙ ምን አስፈለገ? እነሱንስ ማስቸገሩ እንደዚህ ማድረጉ ለምን አስፈለገ? ለሁሉም ነገር ትምህርት ነው። ትምህርት ስለሆነ ትምህርት ወስደው እሱም ትምህርት ወስዶበታል። ከአሁን በኋላ አይደገምም ብሎ ይቅርታ ጠይቋል። ስለዚህ ይቅርታ ከጠየቀ ይቅርታ ማለት ደግሞ ይቅርታ ትልቅነት ነው አይደል እንዴ? ይቅርታ ማለት ትልቅነት ነው። የሰው ልጅ ይቅርታ ስለጠየቀ ዝቅ አይልም። ይቅርታ ስለተጠየቀ ደግሞ በጣም ራሱን ማካበድና ራሱን በጣም ከእንትን በላይ አድርጎ ማሰብ እንደ አሚርነት መቆጠር ጥሩ አይደለም ማለት ነው። በእርግጥ በየቤቱ ታላቅ ወንድም ሁሉም ቤት እንደዚህ ሆኖ ማለት ነው። በእህቶቼ እኔ ኃላፊ ነኝ። ምክንያቱም ቤተሰብ እናትና አባት ኃላፊነት ስለሚሰጠው እንዲሁም ደግሞ ትልቅ በመሆኑ ታላቅ ወንድም እንደዚህ ሆኖ ማለት ነው። ሁላችንም ስናድግ ታላላቅ ወንድሞቻችን እንደዚሁ እያደረጉን ነው ያደግነው ማለት ነው። ግን ደግሞ ያኔ ሲረዳ ጥሩ ነው። ያኔ መረዳት አለበት ነው እንጂ ሁላችንም አሁን በሀቂቃው ከሆነ ማለት ነው በየቤታችን ወንድሞቻችን እንደዚሁ አድርገው ነው እያሳደጉን የነበር ነው። ስናድግ እንደዚህ ብለን ነበረ ማለት ነው። በብዙ ነገር ይቆጣጠሩን ነበርና እንዲች ብለው ከደጅ ራሱ አያስወጡንም ነበረ ማለት ነው። እና አሁንም የሩታዬ ወንድም እንደዛ ነው የሆነው። አለኩል ያህል አሁን ላይ ይቅርታውን ተቀብለህ እሷንም አታስቸግራት፣ እንደዚህ አታስለቅሳት። ምስኪን የምር ታሳዝነኛለህ እኔ ስታለቅስ ማለት ነው። እና አታስለቅሳት የሩታ ወንድም ማለት ነው። እና አብሽሩ ሩታና አብርሽ አይዟችሁ፣ መቼም ቢሆን አትለያዩም። እናንተም ያለያያችሁም ነገር የለም። ያው ብቻ ግን አብርሽ ፈርቻለሁኝ። እኔ እንጃ በጣም ነው የፈራሁት። ምን እንደሚያስፈራኝ ባላቅም በጣም እየፈራሁኝ ነው ያለሁት ብሎ ነበረ። የፈራው ነገር አልቀረም ግን ያው እሷ ግን ስለምትወደው ስለምታፈቅረው ከሱ መለየት ስለማትፈልግ ብዙ ነገሮችን እሷ መጽዋት ትከፍላለች ለሱ ስትል ማለት ነው። ግን እሱ እንደፈራው እውነትም እንደፈራው ሆኖበታል ማለት ነው። ምስኪን አሸን በፊት ስለተቀጣ ማለት ነው። በፊት ብዙ ነገሮች ስላለፉበት ለዛ ይመስለኛል የፈራውም። እና አይዞን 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 ብያለሁኝ እኔ። እና ያው ድራማው ብቻ እንደቀጠለ ነው። እንግዲህ እንደዚህ ነው። እንደዚህ ሆኖ ይህ ሁሉ prank ነው ብትሉን መቼም በኋላ ላይ ወየውላችሁ። እኔ እናንተን አያርገኝ የተመልካችን እንትን እንዴት እንደምትችሉት አላቅም። Prank ነው እንዳትሉን ፈራሁኝ እላችኋለሁኝ። ቡታጅራዎች እንግዲህ መረው ተነስተዋን በድራማው ቀጥሉበት። እኛም እንግዲህ ተከታትለን ይዘናችኋል ማለት ነው። አብሽሩ። የዛሬው ቆይታችን ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። የደወል ምልክቷን መንካታችሁን አትርሱ። በየጊዜው የምንለቃቸው ቪዲዮዎች እንዲደርሷችሁ ማለት ነው። በሌላ በአዲስ ርዕስና ቪዲዮ እስከምንገናኝ መልካም ቆይታ ይሆንላችሁ። Bye bye። والسلام عليكم ورحمة الله وبركاته። Bye.